እየተከናወነ በሚገኘው ሕግን የማስከበር ዘመቻ ለዜጎች የሰብአዊ ድጋፍ በመስጠት በተለያዩ ስፍራዎች በመንቀሳቀስ ላይ የሚገኘው የኢትዮጵያ ቀይ መስቀል ማህበር በአምቡላንሶቹ ላይ ጥቃት እየደረሰበት መሆኑን ገለጸ። ማህበሩ ድጋፍ ለሚያስፈልጋቸው ዜጎች ካለምንም ወገንተኝነት እርዳታ የሚያደርግ በመሆኑ ይህንኑ ተግባሩን በተገቢው መንገድ ማከናወን እንዲያስችለው አስፈላጊውን ከለላ እንዲደረግለትም ማህበሩ ጠይቋል። ፋሲካ አያሌው።
የኢትዮጵያ ቀይ መስቀል ማህበር ለዘመናት የተለያዩ ተፈጥሯዊም ሆነ ሰው ሰራሽ አደጋዎች በሚከሰቱበት ወቅት ተጎጂዎችን በመርዳት የሰብአዊ አገልግሎቶችን ሲያከናውን የቆየ ማህበር ነው። ቅድሚያ ለሰብአዊነት የመስጠት መርህን አንግቦ የሚንቀሳቀሰው ማህበሩ በሀገሪቱ የመጀመሪያ እርዳታ ከመስጠት አንስቶ በተለያዩ ገጠራማ የሀገሪቱ ክፍሎች መሰረተ ልማቶችን ጭምር በማስፋፋት ለህብረተሰቡ የተለያዩ ድጋፎችን እያከናወነም የሚገኝ ነው። ከቅርብ ጊዜ ወዲህ ደግሞ በተለያዩ አካባቢዎች በሚከሰቱ ችግሮች ሳቢያ የሰብአዊ አገልግሎት የሚያስፈልጋቸው ዜጎች ቁጥር እየጨመረ መምጣቱን የሚገለጸው ማህበሩም ለተጎጂዎች የተለያዩ ድጋፎችን ለመስጠት የሚያከናውነውን ተግባርም አጠናክሮ በመስራት ላይ ይገኛል። በአሁኑ ወቅትም እየተካሄደ በሚገኘው ሕግ የማስከበር ዘመቻ የኢትዮጵያ ቀይ መስቀል ማህበር በተለያዩ አካባቢዎች አምቡላንሶችን በማሰማራትና የመጀመሪያ የሕክምና እርዳታ በመስጠት የተለያዩ የሰብአዊ አገልግሎቶችን በማከናወንና ተጎጂዎችንም በመርዳት ላይ ይገኛል። ማህበሩ ለተጎጂዎች የሚያደርገውን ድጋፍ በስፋት ለማድረስ እንዲያስችለውም ከተለያዩ በጎ ፈቃደኞችና ደጋፊ አካላት ጋር በቅንጅት በመስራት ላይ ይገኛል። ታዲያ ቀይ መስቀል የሰብአዊ አገልግሎቶችን ለማከናወን በሚንቀሳቀስባቸው ስፍራዎች ሁሉ እነዚህን ተግባራት ለማከናወን የሚያስችል ከለላ እንዲሰጠው በዓለም አቀፍ ደረጃ የተደነገገው ሕግ ያዛል። ታዲያ በዚህ ሕግን የማስከበር ዘመቻ ማህበሩ የትኛውንም ወገን ሳይለይ የሰብአዊ ድጋፍ ተግባሩን እያከናወነ በሚገኝበት ወቅት ግዳጅ ላይ ባሉ በተወሰኑ አምቡላንሶች ላይ ጉዳት እንደደረሰበት ነው ማህበሩ የገለጸው። በዚህም ማህበሩ ጉዳት ለደረሰባቸው ሰዎች የአምቡላንስና የመጀመሪያ ሕክምና እርዳታ አገልግሎቱን በገለልተኝነት እንዲተገብር ማንኛውም አካላት ለአምቡላንሶቹ፣ ለማህበሩ ሰራተኞችና በጎ ፈቃደኞች ከለላ እንዲያደርግ ነው የኢትዮጵያ ቀይ መስቀል ማህበር የጠየቀው። እየተከናወነ ባለው ሕግን የማስከበር ዘመቻም ድጋፍ የሚያስፈልጋቸው ዜጎችን ለመርዳት በሚያከናውነው ገለልተኛ እንቅስቃሴ ማህበሩ ከጥቃት የመጠበቅ ዓለም አቀፍ ሕጉን በመከተል ከለላ ማግኘቱ እርዳታ የሚያስፈልጋቸው ዜጎችን በተገቢው ሁኔታ ለመድረስ ወሳኝ በመሆኑ ትኩረት ሊሰጠው ይገባልም ነው የተባለው።
በዚህ ጉዳይ ላይ በጠዋቱ የጤና ይስጥልኝ ኢትዮጵያ ዝግጅታችን ላይ ተገኝተው ተጨማሪ መረጃ የሰጡን ጥበብ ለሀገር ክብር መርሃ ግብር ንቅናቄ አስተባባሪ አቶ መሐመድ ካሳ ባለፈው መርሃ ግብር ህዝቡ ከመከላከያ ሰራዊት ጎን መሆኑን ያሳየበት ሁኔታ አበረታች በመሆኑ በዚህኛው መርሃ ግብር ዳግም በየአካባቢው የተጎዱ ወገኖችን ለመርዳትና ከጎናችሁ ነን ለማለት የተዘጋጀ ነው ብለዋል።
ይህ ጉዳይ ከተከሰተ በኋላ ወዲያውኑ የመጀመሪያው ቀን በተለይ በጎንደር አካባቢ፣ በትግራይ በሚያዋስኑት ጎንደር አካባቢ ወደ 6 አምቡላንሶች የመጀመሪያ ቀንን እና ወደ 15 የ first aid ወይም ደግሞ የመጀመሪያ እርዳታ የሚሰጡ በጎ ፈቃደኞችን አሰማርተን ከዛም በኋላ ጉዳዩ እየጨመረ ሲመጣ እየጨመርን በአጠቃላይ ከ20 በላይ አምቡላንሶች በሰሜን በዚህኛው በራያ አካባቢና በጎንደር በዳንሻ በሱ አካባቢ ከ20 በላይ አምቡላንሶችን ከ30 በላይ በጎ ፈቃደኞችን እንዲሁም ሰራተኞችን አሰማርተን ስራ ስንሰራ ነው የቆየ ነው። ከመጀመሪያው ቀን ጀምሮ ማለት ነው።
የፊታችን ሐሙስ ህዳር 17 የኪነ ጥበብ ባለሙያዎችና የተለያዩ ግለሰቦች በተገኙበት በተለያዩ ስነስርዓቶች ገቢ ማሰባሰብ ዘመቻው እንደሚከናወን የገለጹት አቶ መሐመድ ካሳ በሀገሪቱ ሁሉም አካባቢዎች የሚኖሩ ዜጎች በዚህ በጎ ተግባር ላይ በመሳተፍ የበኩላቸውን እንዲወጡ ጥሪ አቅርበዋል።
ለመርዳት ሰው መሆን ብቻ ነው። ዘር፣ ሃይማኖት፣ ቀለም፣ ጎሳ ወይም ሌላ ነገር የለውም። ይህን ነገር ሲሰራ 3 አምቡላንሶቻችን ላይ በተለይ እዚህኛው በዳንሻና በባዕከር ማዕከል ነው ይሄ ነገር የተከሰተው። የኢትዮጵያ ቀይ መስቀል ማህበር ከ560 በላይ አምቡላንሶች አሉት። በየወረዳዎቹ የወረዳዎቹ ስም ከጎን ይጻፋል፣ የወረዳዎቹ ስም ለመለየት ነው እንጂ የኢትዮጵያ ቀይ መስቀል ማህበር አምቡላንሶች የትም ቦታ ሄደው ይሰራሉ። Volunteer ኦቹም staff ኦቹም የትም ቦታ ሄደው ይሰራሉ።
በመርህ የሚመራ ስለሆነ አንዱ አለማዳላት ነው፣ ገለልተኝነት ነው፣ አንዱ ደግሞ በጎ ፈቃደኝነት ነው፣ አንድነት ነው። እንዲህ እያለ ይቀጥላል። ወደ ሰባት መርህ ሰብአዊነት ነው። ስለዚህ ምናልባት ከዛ ጋር ተያይዞ የወረዳዎችን ስም እንትን ላይ ይጻፋል። በዛ ምክንያት ሶስት አምቡላንሶች በተከታታይ እንትን ጭነው ሲመጡ፣ የተጎዱ ሰዎችን ጭነው ሲመጡ መንገድ ላይ ጉዳት ደርሶባቸዋል። እንዲህ አይነት ነገር የግንዛቤ ክፍተት ነው ብለን እናስባለን።